ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የታህሳስ 23 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የትናንት ምሽቱን ጨምሮ የሰሞኑ የመሬት መንቀጥቀጥ ከፍተኛ ስጋት ውስጥ እንደከተታቸው የአዲስ አበባ ነዋሪዎች ገልጸዋል። ትናንት ምሽት ከፍተኛ የሆነ ንዝረት በአዲስ አበባ መሰማቱ ታውቋል። ሁለቱ የጎንደር እዞች በጥምረት ባካሄዷቸው በርካታ አውደ ውጊያዎች የአገዛዙን ጦር ድባቅ መምታታቸው ተገልጿል። የጎንደሩ ትንቅንቅ መቀጠሉን ቃል አቀባዩ ገልጾልናል። በስፋት ዳሰነዋል። በወሎ ላሊበላ አቅራቢያና በጎጃም ደብረ ኤልያስ በፋኖ ድል የታጀቡ ውጊያዎች ተካሂደዋል። በአብይ ትዕዛዝ የሚመራው ምርጫ ቦርድ ህወሓት ላይ እርምጃ ወስዳለው ሲል ዝቷል። የእስር ማዘዣ የወጣባቸው ፕሬዝዳንት ጉዳይ እያነጋገረ ነው፣ ፍርድ ቤት አልቀርብም ብለዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የትናንት ምሽቱን ጨምሮ የሰሞኑ የመሬት መንቀጥቀጥ ከፍተኛ ስጋት ውስጥ እንደከተታቸው የአዲስ አበባ ነዋሪዎች ገለጹ። ከሰሞኑ የመሬት መንቀጥቀጥ ጋር በተያያዘ አፋር አዋሽ ፈንታሌ አካባቢ የሚኖሩ ነዋሪዎች አስተያየታቸውን ሰጥተዋል። አስተያየት ሰጪዎቹ ትናንት ምሽት ተደጋጋሚ የመሬት መንቀጥቀጥ ነበር፣ መጠናቸው ግን ዝቅ ያለ ነው ያሉ ሲሆን ምሽት 4 ሰዓት ከ17 ደቂቃ ላይ የተከሰተው ግን በጣም ያስፈራ ነበር። ሁኔታው አለመቆሙ እጅግ አስደንግጦናል። የከፋ ነገር እንዳይፈጠር እያልን በሰቀቀን ውስጥ ነን ብለዋል። ይህ ምሽት 4 ሰዓት ከ17 ደቂቃ ላይ የተከሰተው የመሬት መንቀጥቀጥ ንዝረት አዲስ አበባ ከተማ ብዙ ቦታዎች ላይ በደንብ ተሰምተዋል። እቃ አንቀሳቅሷል። አልጋ ላይ ያሉ ሰዎች ሲንቀሳቀሱም እንደነበር ጠቁመዋል። ከዚህ ቀደም ስሜቱን ያልሰሙ ቦታዎችም ንዝረቱ ተሰምተዋል። ተሰምቶን አያውቁም እኮ የሚሉ ሰዎችም ትናንት ምሽት ስሜቱን አይተውታል። አስተያየት ሰጪዎች ከወትሮ የተለየ ነበር፣ ድንጋጤን ፈጥሮብናል ሲሉ ገልጸዋል። አንድ የጋራ መኖሪያ ቤት ላይ የሚኖር ነዋሪ የዛሬው ይለይ ነበር፣ በተኛሁበት ሲነቃነቅ ተሰምቶኛል፣ ደንግጬ ወደ መሬት ወረድኩ ብሏል። ሌላ አስተያየት ሰጪ ነዋሪነቱ ጃክሮስ እንደሆነና ቪላ ቤት ውስጥ እንደሚኖር ስለ ንዝረቱ ከዚህ ቀደም በሚዲያ ከሚሰማው ውጪ በተግባር ተሰምቶት እንደማያውቅ ዛሬ ግን እንደተሰማው ገልጿል። በጣም ነው ፍራቻ የለቀቀብን ሲል ሁኔታውን ገልጿል። ሌላኛው ባለ አስተያየት ንዝረቱን በደንብ እንደሰሙ ቋቋ የሚል ድምፅም እንደተሰማቸው ጠቁመዋል። የዕቃ እንቅስቃሴ እንደነበር እሷም በተቀመጠችበት መንቀሳቀሷን በፊት ከነበረው ይለይ እንደነበር የገለጸችውም ሌላኛዋ የአዲስ አበባ ነዋሪ ናት። ቱሉ ዲምቱ፣ አራብሳ፣ ጃክሮስ፣ ጋርመንት፣ ለቡ፣ ጀሞ፣ አያት፣ አያት 49፣ ጎሮ፣ አባዶ፣ ካራ፣ ጣፎ፣ ኮዬና በሌሎችም ብዙ ቦታዎች ይህ አስደንጋጭ ንዝረት የተሰማ ሲሆን ነዋሪዎችም ስጋት ውስጥ መውደቃቸውን እየገለጹ ነው። ሁለቱ የጎንደር እዞች በጥምረት ባካሄዷቸው በርካታ አውደ ውጊያዎች የአገዛዙን ጦር ድባቅ መቱ። በጎንደር ቀጠና ላለፉት 6 ቀናት የአገዛዙን ጦር የመደምሰስ ዘመቻዎች ተጠናክረው መቀጠላቸውን የአማራ ፋኖ በጎንደር የሚዲያና ሕዝብ ግንኙነት ኃላፊ ፋኖ አሸናፊ ወንድወሰን ለሮሃ ተናግሯል። ዛሬ ሰባተኛ ቀኑን የያዘው ከደባርቅ እስከ አምባ ጊዮርጊስ የዘለቀው አውደ ውጊያ በርካታ የአገዛዙ ኃይል የተደመሰሰበት፣ የተማረከበትና መሳሪያ የተገኘበት ነው ብለዋል። በትናንትናው ዕለትም አጅሬ አካባቢ ከአማራ ፋኖ በጎንደርና ከአማራ ፋኖ ጎንደር እዝ ምት የተረፈው ኃይል በእንቃሽ በኩል አምልጦ ለማለፍ ቢሞክርም በፋኖ ኃይሎች ሲመታ መዋሉን ፋኖ አሸናፊ ገልጿል። በዚህ ቀጠና እየተደረገ ያለው ውጊያ አሁንም የቀጠለ ሲሆን አገዛዙ ሙትና ቆስለኛውን መሰብሰብ እስኪያቅተው ድረስ ከባድ ኪሳራ አስተናግዷል።
አመሰግናለሁ። ፋኖ አሸናፊ ወንዶሰን እባላለሁ። የአማራ ፋኖ በጎንደር የሚዲያና ሕዝብ ግንኙነት መምሪያ ኃላፊ ነኝ። ዛሬ ብቻ ሳይሆን ከዛሬ 6 ቀን በፊት ጀምሮ ሲደረጉ የነበሩ አውደ ውጊያዎች ዛሬም ቀጥለው በከፍተኛ ደረጃ በሁሉም የጎንደር ቀጠናዎች በሚባል ደረጃ በሁሉም አቅጣጫ አድማሱን አስፍቶ በከፍተኛ ደረጃ ጠላትን የመቅበር እና የመደምሰስ ውጊያዎች ተቀጣጥለው ቀጥለዋል፣ በጎንደር ቀጠና ማለት ነው። በዚህ መሰረት የመጀመሪያው መረጃችን የሚወስደን ዛሬ ላይ እና በጣም እጅግ አስደናቂ የሆነው መረጃ ዛሬ ስድስተኛ ቀኑን የያዘው ከደባርቅ እስከ አባ ጊዮርጊስ ያካለለው እና በርካታ ወራሪ ሰራዊት እጁን የሰጠበት፣ እስከ ወዲያኛው የተሸኘበት፣ በመቶዎች የሚቆጠሩ የቡድንና የነፍስ ወከፍ መሳሪያዎችን የታጠቅንባቸው አውደ ውጊያ ነው። በዛሬው ዕለትም በስድስተኛ ቀኑ ውሎ ማለት ነው አጅሬ አካባቢ በአማራ ፋኖ ጎንደር እዝ እንዲሁም ደግሞ በአማራ ፋኖ በጎንደር ቅንጅታዊ ምት ከሞት የተረፈው ወደ እንቃሽ ተሻግሮ ለማምለጥ የአምባ ጊዮርጊሱም የሙት ቅራዎቹን ለመቀበል ተስቦ መጥቶ ለመሰብሰብ ከሞት ለማዳን እንቅስቃሴ አድርጎ ነበር። በዕለቱ ግን መረጃው በአግባቡ የነበራቸው የአማራ ፋኖ በጎንደር ራስ ደጀን ክፍለ ጦር በሚያውቁት የማጫወቻ ሜዳ ላይ ከታችም ከላይም ስበው እና ሰብስበው በከፍተኛ ደረጃ ሲመቱ ውለዋል። ዛሬ በጠዋቱ የተጀመረው በዚህ ይህ አውደ ውጊያ በርካታ ያገዛዙ ሰራዊት እንደ ቅጠል ረግፏል። ከዚህ በተጨማሪም በተለይ ደግሞ በዳባት አቅጣጫ ኃይል ለመክፈል በዚህ በኩል ያለው ኃይል በከፍተኛ ደረጃ አንቃሽ ላይ መመታቱን ተከትሎ ኃይል ለመክፈል በሚል ከወቅንና ከዳባት አቅጣጫ የተንቀሳቀሰን ኃይል የአማራ ፋኖ በጎንደር አያሌው ብሩ ክፍለ ጦር እንዲሁም የአማራ ፋኖ ጎንደር እዝ ሌላው ክፍለ ጦር አረቡር ጭላና በንከር ላይ እንደ ቅጠል ሲያረግፉት ውለዋል። ጦርነቱ አሁንም እንደቀጠለ ነው። ከፍተኛ ሙትና ቁስለኛ ነው ያለው እዛ ቀጠና ላይ። የአገዛዙ ጦርም ከፍተኛ የሆነ ስነ ልቦናዊ፣ አካላዊ እንዲሁም ቁሳዊ ውድመት እያስተናገደ ይገኛል ማለት ነው።
በተመሳሳይ በደቡባዊ ጎንደር የአማራ ፋኖ በጎንደር ሁለት ክፍለ ጦሮች ማለትም ጉና ክፍለ ጦርና የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር በጥምረት ኦፕሬሽን እየሰሩ ነው። በስማዳና በእስቴ መካከል ሸምበቆ በምትባል ቦታ ሰፊ ቀጠናን የያዘ ውጊያ እየተካሄደ መሆኑንም ቃል አቀባዩ ተናግረዋል። እንዲሁም ሚካኤል ደብር ወይንዬ አካባቢ የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር ክፍለ ጦርና ብርጌዶች በጥምረት የአገዛዙን ጦር ድባቅ መጥተውታል። በሌላ በኩል በሻውራ ከተማ የአድዋ ክፍለ ጦር ንጋት ብርጌድ ስቦ መምታት በሚለው ስልቷ የአገዛዙን ጦር ስትረፈርፍ ውላለች። በማዕከላዊ ጎንደር ደግሞ ማክሰኝት አቅራቢያ ያለውን የአገዛዙን ኃይል መንቀሳቀሻ እንዳሳጡት ገልጿል።
ሌላው ሁለተኛው መረጃ የሚወስደኝ ወደ ደቡባዊ ጎንደር ነው። ደቡባዊ ጎንደር ላይ በዋናነት የአማራ ፋኖ በጎንደር ጉና ክፍለ ጦር እና እንዲሁም ሌላኛው የአማራ ፋኖ በጎንደር የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦሮች በጋራ በቅንጅት እየሰሩት ያለው ኦፕሬሽን ነው። ይሄ ኦፕሬሽን በስማዳና በስቴ መካከል ሸምበቆች የምትባል አንድ ቦታ አለች። እዛ ላይ በጣም ሰፊ ቦታዎችን አካሎ የተደረገ አውደ ውጊያ ነው። ወራሪ ሰራዊቱ ከስማዳ፣ ከጠዶዬ፣ ከምክሬና ከስቴ ዛሬ ላይ ደግሞ ደብረታቦር ከክምር ድንጋይ እንዲሁም ደግሞ ከወረታ ተነስቶ ዋንዛዬን አቋርጦ ይሄ ሰፊ ውጊያ እየተደረገበት ያለውን ቦታ ለማገዝ ተንቀሳቅሶ ነበረ። በቀጠናው በሚገኙ የሁለቱ ክፍለ ጦሮች ሻምበል እና ሻለቃዎች አማካኝነት ምት እየደረሰበት ባለበት እንዲቆም ተደርጎ ቀደም ብሎ የተንቀሳቀሰውን ኃይል ግን ሸምበቆች ላይ እነዚህ አንበሶች ሲረፈርፉት ውለዋል ማለት ነው። ሌላው በዚሁ በደቡባዊ ጎንደር በተለይ ሚካኤል ደብር አካባቢ ላይ የአማራ ፋኖ በጎንደር ጥቁር አንበሳ ብርጌድ እንዲሁም የአማራ ፋኖ ጎንደር እዝ ነብዩ ብርጌድ፣ በተጨማሪም የአማራ ፋኖ ጎንደር እዝ መብረቅ ክፍለ ጦር፣ እነዚህ ሶስቱ በቅንጅት ደግሞ ሚካኤል ደብር አካባቢ ላይ ያለውን ፋኖ አፍናለሁ በሚል ከአዲስ ዘመን የተንቀሳቀሰ የአገዛዙ ወራሪ ሰራዊት ወይንዬ ላይ ደፈጣዎችን በመጣል በተቀናጀ ኦፕሬሽን ሲረፈርፉት ውለዋል። በዚህ አስደናቂ እና ተናባቢ ቅንጅታዊ ኦፕሬሽንም ከአንድ ሻምበል በላይ የአገዛዙ ጦር እስከ ወዲያኛው ሲሸኝ ከ50 በላይ የነፍስ ወከፍ መሳሪያዎችን ማግኘት ተችሏል። 30-35 የአገዛዙ ጦር እጅ ሰጥቶ እጃችን ላይ ይገኛል፣ ገቢ ሆኗል ማለት ነው። ሶስተኛው መረጃ የሚወስደን ወደ ሻውራ ቀጠና ነው። ሻውራ ቀጠና ላይ ከትናንትና ቀጥሎ ዛሬ ሁለተኛ ቀኑን በያዘው አውደ ውጊያ የአማራ ፋኖ በጎንደር አድዋ ክፍለ ጦር ንጋት ጮራ ብርጌድ ጠላትን ከፍንጀት አፋፍ ወደ ታች ስልታዊ ማፈግፈግ አድርጋ ስቦ መምታት በሚለው ወታደራዊ ስልት መሰረት ገደል ስር ከከተተችው በኋላ ዛሬ የንጋት ጮራ ብርጌድ ሁለተኛ ቀኑን በያዘው ኦፕሬሽን ሲረፈርፉት ውለዋል። በርካታ ሙትና ቁስለኛ ሆኗል። ይሄንን ለማገዝ ከሻውራ የተንቀሳቀሰ ኃይል ነበረ። መንገድ ላይ ሌላ ደፈጣ ጥለው ደግሞ አሁንም የዚህ የንጋት ጮራ ብርጌድ ሌላኛዋ ሻለቃ መንገድ ላይ ገትራው ትገኛለች። እዛ ላይም በከፍተኛ ደረጃ እየተመታ ነው የሚገኘው። አራተኛው መረጃ የሚወስደኝ እዚሁ ወደ ማዕከላዊ ጎንደር፣ ጎንደር ዙሪያ ላይ ማክሰኝት አካባቢ ላይ የሚንቀሳቀሰው የአማራ ፋኖ በጎንደር ድልበር ብርጌድ ከማክሰኝት ወደ ጌራ ሚካኤል የተንቀሳቀሰን ያገዛዙ ወራሪ ሰራዊት መንገድ ላይ ገዢ ቦታዎችን በመያዝ አራት ቦታዎች ላይ አስደናቂ ደፈጣ በመጣል በርካታውን ሙትና ቁስለኛ አድርገው የተረፈውን ወደ ማክሰኝት ከተማ ፈርጦ እንዲገባ አድርገውታል። በመጨረሻ ምዕራብ ጎንደር ዞን ዛሬ በጣም አስደናቂ ኦፕሬሽን ተሰርቷል። የአዋሴ ክፍለ ጦር እንዲሁም የአማራ ፋኖ ጎንደር እዝ ጎቤ ክፍለ ጦር በተውጣጡ ውስን ኃይሎች ሰሞኑን ወደ እንቃሽ፣ አጅሬ፣ ጃኖራ ያለውን ኃይል መደምሰስ አለብኝ በሚል በርካታ ኃይሉን ከአርማጭሆ፣ ከጠገዴ፣ ከሁመራ ከተለያየ አቅጣጫ ያንቀሳቀሰውን ቦታውን ተክተው የተቀመጡ የሚሊሻ ጸረ ሽምቅ አድማ ብተና ኃይሎችን በአግባቡ ጥናት ሲሰራ የቆየው የሁለቱ ክፍለ ጦሮች ቅንጅታዊ ኦፕሬሽን ዛሬ እዛ አካባቢ ላይ የምትገኝ አንዲት ሞገሴ ከተማ የምትባል ቦታ ላይ የሚገኘውን የሚሊሻ ጸረ ሽምቅና አድማ ብተና ባንዳዎችን ሙሉ በሙሉ ቀንድሾ ወደ ወዲያኛው ዓለም ሸኝቷል ማለት ነው። በጥቅሉ ጠላት ያቀደው በዋናነት የህልውና ታጋዩን እየነጠለ ከፍተኛ ቁጥር ባለው ሰራዊት ለመምታት ፋኖን በትኛዋለሁ የሚል የበትኛዋለሁ ፕሮፓጋንዳ የመስራት ፍላጎቱን ያፈረስንባቸው፣ ከፍተኛ የትጥቅ ቁሶችን የታጠቅንባቸው፣ በወራሪ ሰራዊቱ ላይ የውጊያ የበላይነትን የወሰድንባቸው፣ የስነ ልቦና ስብራትን ያደረስንባቸው የድል የአሸናፊነት ውጊያዎችን አድርገናል ማለት ነው። ዕለታዊ እቅዳችንም ከበቂ በላይ ያሳካንበት ጠላት ያቀደው እቅድ ፋኖን የመምታት በበርካታ ኃይል አንድ ቦታ ላይ እንደ በጅምላ ተንቀሳቅሶ በበርካታ ኃይል አማካኝነት የመደምሰስ የመበተን እንቅስቃሴውን እኛ ደግሞ ሰብስቦ የመምታት በአንድ ቀጠና ላይ በርካታ ኃይልን በማስገባት የተንቀሳቀሰውን ኃይል በውስን ኃይሎች አማካኝነት የመምታት የመደምሰስ ስነ ልቡናውን የመስበር ስራዎችን የሰራንበት እቅዳችን ከበቂ በላይ ያሳካንበት ነው።
በወሎ ላሊበላ አቅራቢያና በጎጃም ደብረ ኤልያስ በፋኖ ድል የታጀቡ ውጊያዎች ተካሄዱ። ትናንት ታህሳስ 22 2017 ዓ.ም ከላሊበላ ሹምሻ ኤርፖርት በመንቀሳቀስ ወደ ገለሶት አቅጣጫ በማስፋት የአማራ ፋኖ በወሎ ላስታ አሳምነው ኮር ተወርዋሪ የእሸተ ክፍለ ጦርን እና ምሽግ ሰባሪውን የተፈራ ማሞ ክፍለ ጦርን አጠፋለሁ በሚል ወደ ገለሶት አቅጣጫ የተንቀሳቀሰው የ12ኛ ክፍለ ጦር የምርኮኛው ብርሃኑ ጁላ ሰራዊት ከኤርፖርቱ በቅርብ የምትገኘው ልዩ ስሟ ሙጫ በረት የምትባል ቦታ ላይ ኪሳራውን ታቅፎ ወደ መጣበት ተመልሷል። ውጊያውን የመራው የአማራ ፋኖ በወሎ ላስታ አሳምነው ኮር ምክትል አዛዥ አርበኛ ኮማንዶ ፍቅሩ ሙሉዬ ሲሆን በፋኖ አያናው እንየው የምትመራው እሸት ክፍለ ጦር የአገዛዙን ጦር 15 ሙትና 15 ቁስለኛ አሳቅፈዋለች። ድሮንም ቢሆን ኮማንዶ ፍቅሩ መጣ ሲባል የሚደነግጠው የብልጽግናው ኃይል በክፍለ ጦሯ ከባድ ምት ኪሳራውን ታቅፎ አስከሬኑን እየጎተተ ወደ ሹምሻ ተመልሷል። እንዲሁም በታላቁ አርበኛ 50 አለቃ ጌታዬ የምትመራው ምሽግ ሰባሪዋ የተፈራ ማሞ ክፍለ ጦር ረፋ የሚባል ቦታ ላይ ጀብዱ ሰርታለች። እየተስገበገበ ወደ እርፋ የመጣው ኃይል በሞት አይፈሬዎቹ የተፈራ ማሞ ልጆች ጥይት ቀምሶ አራት ቁስለኛውን እየጎተተ ተመልሷል ሲል የአማራ ፋኖ በወሎ የላስታ አሳምነው ኮር ህዝብ ግንኙነት ክፍል መረጃውን አድርሶናል። በሌላ በኩል ወደ ደብረ ኤልያስ የገባው የብልጽግና ኃይል ተመናምኖ እያለቀ መሆኑ ተገልጿል። አንድ ወር ባስቆጠረው በዚሁ በደብረ ኤልያስ ውጊያ የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ፋኖች በጋራ ከአራት ጊዜ በላይ የቀስተ ደመና ብርጌድ ብቻውን ደግሞ ለሰባት ጊዜ በጥቅሉ ለ11 ጊዜ የአገዛዙን ኃይል መሀል ከተማ ላይ ጭምር ገጥመው በመደምሰስ እንዳሰበው ወረራውን ማስፋፋት ሳይችል እዚያው በከተማ ተወስኖ እንዲኖር አድርገውታል። ትናንትናም የደብረ ኤልያሱ ቀስተ ደመና ብርጌድ፣ የጎጃሙ ጅበላ ሙተራ ብርጌድ፣ የማቻከሉ በላይ ዘለቀ ብርጌድ፣ የደንበጫው ኢንጂነር ክበር ተመስገን ብርጌድና የክፍለ ጦሩ ተወርዋሪ ንስር ኮማንዶዎች በጥምረት በመሆን ነበር ከሌሊቱ 11 ሰዓት ጀምረው የደብረ ኤልያስን ከተማ ከበው ማስጨነቅ የጀመሩት። ውጊያው ከጠዋቱ 2 ሰዓት አካባቢ በአዲስ ገበያ፣ በወይንሸት ካፌ፣ በሳሰር ጠሽት ወንዝ፣ በፈረስ ገበያ፣ በስላሚየ፣ በፖሊስ ጣቢያ፣ በአጠና ተራና አበሽ መስክ የተካሄደ ሲሆን የፋኖ ኃይሎችም ከፍተኛ ድል አግኝተዋል። በፋኖቹ ኦፕሬሽን የተደናገጡት የብልጽግና ካድሬዎችም እግሬ አውጭኙን ወደ ሆስፒታል ሸሽተው ሊያመልጡ ችለዋል። በትናንቱ ውጊያ አንድ ከፍተኛ አዋጊን ጨምሮ በቁጥር 340 የአገዛዙ ሰራዊት አባላት ሲገደሉ 60 ያክሉ ቁስለኛ ሆነዋል። በየአቅጣጫው የተበተነ ኃይልም አለ። ታዲያ ሽንፈት ያስተናገደው ይህ ሰራዊት እልሁን ለመወጣት የአርሶ አደሮችን ሰብል ሲያወድም ውሏል። በተጨማሪም ከባድ መሳሪያውን በመወርወር በሶስት ህፃን ሴቶች ላይ አደጋ ሲያደርስ አንዲቷ አርፋለች፣ ሁለቱ ግን ከባድ ቁስለኛ ሆነዋል። በአብይ ትዕዛዝ የሚመራው ምርጫ ቦርድ ህወሓት ላይ እርምጃ ወስዳለው ሲል ዛተ። የብልጽግናው አገዛዝ እንዳሻው የሚዘውረው ምርጫ ቦርድ ህወሓት ጠቅላላ ጉባኤውን ከ2 ወር ባነሰ ጊዜ ውስጥ እንዲያከናውን የሚያዝ መግለጫ ማውጣቱ መነጋገሪያ ሆኗል። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ባሳለፍነው ዓመት ነሐሴ ላይ 14ተኛ መደበኛ ጉባኤ ማካሄዱንና በዚህ ጉባኤ ምክንያትም ከነጌታቸው ረዳ ቡድን ጋር ይፋዊ ክፍፍል ውስጥ መግባቱ ይታወሳል። ከጉባኤው በኋላም ጉባኤውን ባልተቀበሉበት አቶ ጌታቸውን ጨምሮ 17 የማዕከላዊ ኮሚቴ አባላት ላይ ከድርጅት የማባረር ስራ ሰርተዋል። ከዚህ በኋላም እነዚህ ሁለቱ ቡድኖች ከባድ የሚባል ፍጥጫ ውስጥ ገብተዋል። ታዲያ ህወሓት በእንደዚህ አይነት የለየለት ትርምስ ውስጥ በሚገኝበት ሁኔታ ከሰሞኑን የብልጽግና የቴሌቪዥን ጣቢያዎች ተደጋጋሚ የሚዲያ ዘመቻ እያደረጉ ይገኛሉ። አስተያየት ሰጪዎችም ይህ ዘመቻ ብልጽግና በክልሉ ሊያደርግ ያሰበውን ጣልቃ ገብነት ያሳየ ነው ይላሉ። የብልጽግናው መሪ አብይ አህመድም ምርጫ ቦርድ ህወሓትን ህጋዊ ፓርቲ ብሎ ካልተቀበለው መንግስት መሆን አይችልም፣ በዚህም ወደ ጦርነቱ ተመልሰን እንገባለን ብለው የጦርነቱን አይቀሬነት አረጋግጠው ነበር። ምርጫ ቦርድ ትናንት ባወጣው መግለጫም የህወሓትን 14ተኛ መደበኛ ጉባኤ እንዳልተቀበለው፣ ከ2 ወር ባነሰ ጊዜ ውስጥም የቦርዱ ታዛቢዎች በተገኙበት ጉባኤውን እንዲያከናውን፣ ይህ ካልሆነ በህጉ መሰረት እርምጃ እንደሚወስድ ዝቷል። ይህ ዜና እስከ ተጠናከረበት ጊዜ ድረስ በደብረ ጽዮንም ይሁን በአቶ ጌታቸው ረዳ የሚመሩት የክልሉ ኃይሎች በጉዳዩ ላይ ምላሽ አልሰጡም። የደቡብ ኮሪያ ፕሬዝዳንት ዩን የእስር ማዘዣ እንደወጣባቸው ተገለጸ። ታህሳስ ወር ውስጥ የወጣውንና በአጭሩ የተቀጨውን ወታደራዊ ሕግ ለማወጅ ባደረጉት ሙከራ ከስልጣን እንዲነሱ የተወሰነባቸው ፕሬዝዳንት ዩን አመፅ የማስነሳት ክስ ቀርቦባቸዋል። የሶል ምዕራብ አውራጃ ፍርድ ቤት የእስር ማዘዣውን ያወጣው ትናንት ማክሰኞ መሆኑን የዘገቡት የአገሪቱ ብዙሃን መገናኛ በደቡብ ኮሪያ በስልጣን ላይ ያሉ የእስር ማዘዣ የወጣባቸው የመጀመሪያው ፕሬዝዳንት ናቸው ብለዋል። ዩን ህገ መንግስታዊ ፍርድ ቤት ባደረገው ማጣራት ፕሬዝዳንታዊ ስልጣናቸው ተገፈው ከኃላፊነት እንዲነሱ የተወሰነባቸው በታህሳስ ወር አጋማሽ ላይ ነበር። ዩን ከስልጣን እንዲነሱ ካስወሰነባቸው ክስ በተጨማሪ አመፅ በመቀስቀስና ስልጣንን ያለ አግባብ በመጠቀም በመንግስት ጥምር የመርማሪ ቡድን ምርመራ እየተካሄደባቸው ነው። ፕሬዝዳንት ዩን የተከሰሱበትን ጉዳይ ቀርበው እንዲያስረዱ የተላኩላቸውን ሶስት የተለያዩ መጥሪያዎች ችላ በማለታቸው ማክሰኞ የፍርድ ቤት እስር ማዘዣ እንዲወጣላቸው ማድረጉ ተገልጿል። የዩን ጠበቃ የእስር ማዘዣው ህገወጥ ነው በማለት ህገ መንግስታዊ ፍርድ ቤት ትዕዛዝን እንዲያስቆመው ጠይቀዋል። የእስር ማዘዣው እስከ መጪው ሰኞ ድረስ ይሰራል። ባለስልጣናት እስሩን መቼና በምን ሁኔታ ለማስፈጸም እንደሚሞክሩ ግልጽ አለመሆኑ በዘገባው ተጠቅሷል። የፕሬዝዳንቱ ደህንነት ጠባቂዎች ወደ ፕሬዝዳንታዊ ጽህፈት ቤት ግቢ ወይም ወደ ዮን የኦፊሴል መኖሪያ ቤት የፍርድ ቤት ብርበራ ትዕዛዝ ይዘው የመጡትን መርማሪዎች የደህንነትና ወታደራዊ ጉዳዮችን በመጥቀስ እስካሁን ድረስ እንዳይገቡ ከልክለዋል። የደቡብ ኮሪያ ገዢው ወግ አጥባቂው ፒፕል ፓወር ፓርቲ ተጠባባቂ ኃላፊ ማክሰኞ በሰጡት አስተያየት የእስር ማዘዣውን እጅግ የሚያሳዝን ብለውታል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።